ላይ በአማኞች ላይ ስለተሰራው ግፍ፣ ወንጌልን በተቀበሉ ሰዎች ላይ ስለተሰራው ግፍ፣ በህዝቦች ላይ ስለተሰራው ግፍ ምሕረት አድርግ በሉት። ሴቶቹ ላይ ስለተሰራው በደል፣ ህፃናቱ ላይ ስለተሰራው በደል ምሕረት አድርግ፣ ስለፈሰሰው ደም ምሕረት አድርግ በሉት። ደማቸው በእግዚአብሔር ፊት ስለሚጮሁ ንጹሐን ምሕረት አድርግ በሉት። ያለ በደላቸው ህይወታቸውን ስላጡ ሰዎች ምሕረት አድርግ በሉት። በጨቅላነታቸው ስለተቀጩ ህፃናት ምሕረት አድርግ በሉት። እንባቸው እንደ ጎርፍ ስለሚያነባ እናትና አባቶች አያቶቻችን ምሕረት አድርግ። ምድሪቱን ከድህነቷ የተነሳ ስለሚረግሙ አያቶቻችን ምሕረት አድርግ በሉት። ንስሐ እንገባለን ስለ ምድሪቱ፣ ንስሐ እንገባለን ስለ ነገሥታት፣ ንስሐ እንገባለን ስለ አባቶቻችን ድርጊት፣ ንስሐ እንገባለን ህዝቦች ስለሰሩት ኃጢአት፣ ንስሐ እንገባለን እግዚአብሔር ሆይ ስለፈሰሱ የንጹሐን ደም፣ ንስሐ እንገባለን ነገሥታቶች ስለበደሉት በደል፣ ንስሐ እንገባለን ካህናቶች ስለሰሩት ግፍ፣ ንስሐ እንገባለን መንፈሳዊ መሪዎች ስላደረሱት በደል፣ እኛም ስለሰራነው በደል ንስሐ እንጠይቃለን፣ ምሕረት እንጠይቃለን። አባቶ ምድሬን ማር በሉት። ምድሬን ማር፣ ቤተሰቤን ማር፣ አያቶቼን ማር፣ ነገስታቶች ስለሰሩት በደል ምሕረት አድርግ በሉት።
ልባችንን በእግዚአብሔር ፊት እያፈሰስን በእግዚአብሔር ፊት ንስሐ እንገባለን። ምሕረትን ለምድራችን እንጠይቃለን። አባቶቻችን በድለዋል። አባቶቻችን በድለዋል። መሪዎቻችን በድለዋል። ስለዚህ በእግዚአብሔር ፊት ንስሐ እየገባን እንጸልያለን። ወክለን ምድራችንን ወክለን በእግዚአብሔር ፊት ንስሐ እንገባለን። ማንም ያጥፋ ማንም፣ እኛ በእግዚአብሔር ፊት ንስሐ ገብተን ወገኖቼ ለምድራችን ምሕረትን እንለምን። ምሕረት
ምሽት መንፈስ ቅዱስ ዛሬ ስለማስተምርበት ቃል ወይም ዛሬ ስለማስተምረው ርዕስ idea ውን ብቻ ሰጠኝና idea ውን meditate ማድረግ ጀመርኩ። Then ወደ ምሽት ማስታወሻ ደብተርና እስክሪብቶ ያዝኩኝ፣ Bible ኡን ያዝኩኝ። Bible ኤን ከያዝኩ በኋላ መጽሐፍ ቅዱስን ማጥናት ጀመርኩኝ። I think የሆኑ ያክል ምዕራፎችን ካነበብኩኝ በኋላ በጣም ስለደከመኝ ለጥቂት ደቂቃ ጸልዬ ተኛው። ለጥቂት ደቂቃ ጸልዬ ስተኛ በዛው በጥቂት ደቂቃ ሸለብታ ውስጥ ሶስት ሰዎችን በራእይ አየሁ። ካየኋቸው ሶስት ሰዎች መካከል ሁለቱ